ስንገነባ ህንጻ ብቻ፣ ፓርክ ብቻ ሳይሆን የነገው ትውልድ የሚውልበት፣ ጊዜውን የሚያጠፋበት፣ በመልካም የሚታነጽበት አካባቢ መገንባት ከሁላችን ይጠበቃል። እንግዲህ አዲስ አበባ ስንት ኤምባሲ እንዳለ አስበው። ካሉት ኤምባሲዎች 20ው 30ው ኤምባሲ እችን የምታክል ትናንሽ ስታዲየም በየሰፈሩ ቢሰራ ሙሉ አዲስ አበባ ውስጥ ወጣቶች ሙያ አይቸገሩም ማለት ነው። ሁለተኛው የግል ሴክተር ባለሀብቶች፣ ህንጻ የሚገነቡ ሰዎች፣ መኪና የሚገዙ ሰዎች መጠንቀቅ ያለባቸው ነገር ለልጆቻችን መዋያ የሚሆን ነገር ካላበጀን እኛ የምንገነባውን ነገር ያፈርሳሉ። ለምሳሌ ባለመኪናዎች አዲስ አበባ ውስጥ ስፖኪዮ ተሰረቀብን ይላሉ። መኪና አቁመን ስፖኪዮ ተሰረቀብን ይላሉ። ወደፊትም ማህበረሰቡ እንደ ማህበረሰብ ለወል ሀብትና values ጥበቃ የማያደርግ ከሆነ በፖሊስ ጥበቃ ብቻ ስፖኪዮ መጠበቅ አትችልም። ስፖኪዮ የምትጠብቀው ልጆች ስፖኪዮ እንዳይሰርቁ፣ ትምህርት ቤት እንዲሄዱ፣ ትምህርት ቤት ሲሄዱ ምግብ እንዳያጡ ምግብ ካቀረብክላቸው መማር ከቻሉ፣ ሰፈር ሲመጡ የሚጫወቱበት የሚገናኙበት ቦታ ካላቸው ተስፋ ይሰንቃሉ። ተስፋ የሰነቀ ሰው ወደ ሌብነት አይገባም። እና ስፖኪዮ እንዳይሰረቅ የምንፈልግ ሰዎች፣ ቤት እንዳይሰረሰር የምንፈልግ ሰዎች፣ ከኪስ ገንዘብ ሞባይል እንዳይጠፋ የምንፈልግ ሰዎች ወጣቶች መዋያ ያስፈልጋቸዋል። መልካም ነገር ማየት ይገባቸዋል። Share የሚያደርጉት value ተስፋ የሚሰንቅና እድገትን የሚያመላክት መሆን አለበት ብለን ካልሰራነው በስተቀረ ትውልድ መዋያ ካጣ የሰው ህንጻ ብቻ እያየ በደስታ መኖር ያስቸግራል። ሁለተኛው እዚህ ጋር እንደምታየው ቤኔዘር የሚባል guest house አለ። እዚህ ጋር ህንጻ አለ፣ እዛ ጋር ህንጻ አለ። እነዚህ ህንጻዎች ለኔ የውበት ምንጭ መሆን አለባቸው። እኔ ደግሞ ለነሱ የውበት ምንጭ መሆን አለብኝ። እነሱ እኔን ነው የሚያዩት፣ እኔ እነሱን ነው የማየው። አንዱ ለአንዱ view ነው፣ አንዱ ለአንዱ መዝናኛ ነገር ነው። እኔ ህንጻ ሰርቼ በአካባቢዬ ላይ ልጆች አቧራ ላይ የሚጫወቱ ከሆነ፣ ዛፍ የማይተከል ከሆነ፣ ፊት ለፊት ያለው ቤት መስታወት የሚያንጸባርቅ ከሆነ የራሴን ቤት እጠላዋለሁ። የኔን ቤት እንድወደው ጎረቤቴ እኔን መምሰል አለበት። የኔ ቤት በሰላም እንዲያድር የሰፈር ልጆች ሙያ፣ መጫወቻ፣ መማሪያ ስፍራ ሊኖራቸው ይገባል እና በበጎ